ማድረግ ስፖርት መስራት አለብሽ፣ አለቅ ሀገርን መቀየር አለብሽ ብለን እስከ ሀገር ድረስ ነው የወሰድነው። ምክንያቱም የራሳችን ውሳኔ ስለሆነ ማለት ነው። ያየነው ነገር ስላለ ሰውንም ለመለወጥ ሳይሆን ለምንትን ለማለት ሳይሆን ኃይሉም የለሽም ጂጂኪያ እና አርፈሽ ቁጭ በይ ብለህ ጂጂኪያ አሮጌዋ ያቺ ወፍራሟ ቱና ዝሆኗ ጂጂ ከአዲሷ ጂጂ ጋር ተነጋገሩ። አዲሷ ጂጂ ሰውነቷን አስቀያሚ ቦርጯን ቀንሳለች፣ ግን አዋዋሏን ግን አልለወጠችም። የነበረችበትን ቦታ አልለወጠችም። ለምሳሌ ጭንቅላታቸውን ከሚያሳብድ ሰዎች ጋር መዋል፣ ያ በየቦታው እየሄዱ መሽከርከር ምን ማለት በቃ fun ለማድረግ ትወጫለሽ፣ ለመደሰት ትወጫለሽ፣ ደስታ ለማግኘት ግን ብልግና ለመስራት ግን መውጣት፣ ራስን ማውረድ፣ ያልሆነ ሱስ ውስጥ ለመግባት ግን መውጣት የለብሽ። ምክንያቱም የሆነ ሰዓት ላይ ችግሮቹ እየበዙብሽ እየበዙብሽ በዛም እየተወቀስሽ በዚህም እየተወቀስሽ በዛም እየተወቀስሽ በዚህም በራስሽ ነገር ወይንም ደግሞ በራስሽ ነገር ሳይሆን ወቀሳ በዛብሽ። ያንቺም ጥፋት ሊሆን ይችላል። አሁን ሰው ሁል ጊዜ እንዲያደርገኝ ማለት አልችልም። ራሴም ጥፋት አለኝ። ምክንያቱም ማውራት እኔ ያወራሁት ወደዛ ይሄዳል፣ እነሱ ያወሩት ወደ እኔ ይመጣል። ራሴን ችዬ እንደ ድሮ ብቻዬን መከራከር እችላለሁ። እንኳን ለራሴ አይደለም ለሀገር እተርፋለሁኝ። ስለዚህ ይሄን ባህሪሽን አቁሚ። ማቆም ካለብሽ ደግሞ አጠገብሽ ካሉት ጓደኞች ነው ብዬ ቀነስኩኝ ጓደኛ በስነ ስርዓቱ ማለት ነው። ምክንያቱንም ተናገርኩኝ። እንደዚህ እንደዚህ አይነት ነገር አለ። እኔ ደግሞ ይሄ ነገር እኔን እየጎዳኝ ነው። ያ አንቺ አሁን እቺ እዚህ ሀገር ያለችው ማለት ነው እብዷ ማለት ነው። አንቺ እኔን አዘሽኝ አይደለም፣ ግን አንቺን ተከትዬ የማደርጋቸው ነገሮች የዋህነቴ እየጎዳኝ ነው። Okay። ስለዚህ አንቺም ደግሞ ያለሽበት ሁኔታ ከዚህ የበለጠ መሄድ አልችልም። የሰው ልጅ ይወጣል፣ እኔም ልናደድ እችላለሁ። እኔ ስናደድ አጠገብ ያለው ሰው ከኔ የተሻለ መሆን አለበት። እኔን የሚያረጋጋኝ እኔን ተይ የሚለኝ መሆን አለበት እንጂ ጭራሽ ጭንቅላቴ full እስከሚሆን ድረስ እየመጣ ወሬ የሚነግረኝና እኔን ወደ መጥፎ ነገር ውስጥ የሚከተኝ፣ መፍትሄ ብዬ ሳማክረው ደግሞ መፍትሄ የሆነውን ነገር ለውጦ የሚያወራ፣ ከዛ ይሄን እነዚህ ነገሮችን ሳይ በቃ ጂጂ ይቅርብሽ፣ ይቅርብሽ፣ ይሄን ነገር አቁሚ፣ ያ ይቅርብሽ ብዬ ከራሴ ጋር ተነጋገርኩና አቆምኩኝ። አቆምኩ። ያቆምኩበት ምክንያት ደግሞ ምንድን ነው? ለራሴ ብቻ አይደለም። ነገ በራሱ በባለቤቱ ላይ፣ ለምሳሌ ባለቤቷ ህይወቷ ጥሩ አይደለም፣ በአሁኑ ሰዓት አዋዋሏ ጥሩ አይደለም። ብር ብቻ ከተገኘ ብር ተብሎ ተሄዶ የት እንደሚካሄድ ምን እንደሚደረግ እኔን ወንጀለኛ ወይንም ደግሞ እኔን ደግሞ ኃላፊነት ውስጥ የሚያስገባ ነገር ስለሆነ እኔን ማለት ነው። Okay ሀምዴ፣ እኔን ኃላፊነት ውስጥ የሚያስገባ ማለት ነው። አሁን እኔ ለምሳሌ እዚህ ላይ ታዋቂ ያ አዋቂ የሚባለው ነገር ቀርቶ ታዋቂ ሆኗል። ይሄ ነገር ከዚህ በፊት ተከስቷል። ተከስቶ ሁላችንም ተጠይቀንበት ሁላችንም አዝነንበት ይቅርታ ብለን ሁላችንም ተረባርበን እዚህ አድርሰናል። አሁንም ነገር ወደ ሌላ እያመራ ነው። ገብቷችኋል? ወደ ሌላ እያመራ ነው። ሌላ ነገር ውስጥ ነው ያለው። ስለዚህ እኔ ይህንን ነገር አውጥቼ ለዚህ ህዝብ እንደዚህ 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 ብዬ አልናገርም፣ ግን እኔ ወጥቻለሁ። በቃ ይሄ ነው። እኔ ወጥቻለሁ። ገብቷችኋል አባባሌ? እኔ ወጥቻለሁ። ችግር አለ። በዚህ ሰውዬም ችግር አለ፣ በዚህ ሴትዮዋም ችግር አለ። ስለዚህ እኔ ተጠያቂ መሆን አልፈልግም። በድጋሚ ተጠያቂ መሆን አልፈልግም። ከዚህ በኋላ የሚመጡት ነገሮች አስጊዎች ስለሆኑ እኔ ተጠያቂ መሆን አልፈልግም ብዬ ራሴን አሸሸው። ከ2 ሳምንት በፊት ተናገርኩኝ። ከዛ ከአንድ ሳምንት በኋላ ተናገርኩኝ። የሚሰማኝ ጠፋ፣ የሚያዳምጠኝ ጠፋ። እኔም ደግሞ ያልሆነ ነገር ውስጥ መግባት አልፈልግም።